የሚገርማችሁ ኤልዛቤል ውሸታም ነች። እግዚአብሔር ይህንን መንፈስ ይውጋ።
አሜን።
ውሸታም ነች። ነገሮችን ሜካፕ አድርጋ የሰዎችን አእምሮ መውሰድ ትችላለች። ኤልዛቤልን ስለምትተዋት፣ አንድ ሰው አንድን ነገር ተወው የሚባለው ሳያውቀው አይደለም፣ አውቆት አይቶት ዝም ብሎ እያየሃት እያወካት ለምን ተውካት? ኤልዛቤል ውሸታም ነች። የሚገርማችሁ ኤልዛቤል ባሏን የምትመራ፣ ለአመፅ የምታነሳሳ ሴት ነበረች። የባሏን ድካም፣ ደካማ ጎን አውቃ ፍቃዷን ለማሟላት የምትጠቀም ሴት ነበረች። እግዚአብሔር የትዳር ጓደኞቻችንን ድካም የሚገልጥልን በደካማ ጎናቸው ስንፍና ሐሳባችን እንድናደርግበት ሳይሆን በደካማ ጎናቸው እንድንቆም ነው።
አሜን።
የገባችሁ ረገጥ አድርጋችሁ አሜን።
አሜን።
ያላገባችሁም አሜን በሉ።
አሜን።
ስታገቡ ታውቁታላችሁ ማለት ነው። ኤልዛቤል የባሏን የአክዓብን ደካማ ጎን አውቀዋለች። ናቡቴ መሬት አልሰጠውም አልሰጥም ሲለው ገብቶ ያለቅሳል። እሪ ብሎ እንዴ አንተ ንጉሥ ነህ፣ አንተ ወንድ ነህ፣ የናቡቴን መሬት መውሰድ አቃተህ? እኔ አሳይሃለሁ አለች። እኔ አሳይሃለሁ። እንዴት አድርገሽ ነው የምታሳይ? አሳይሃለሁ። ነገ የናቡቴን መሬት በእጅህ አስገባዋለሁ አለች። የኤልዛቤል ትልቁ ዓላማ ከአክዓብ ጋር መጣበቋ የበኣልን አማልክት በኣልን ለማስመለክ እንጂ ናቡቴን እንትናን አክዓብን ለመርዳት አይደለም። በአገሯ ታመልከው የነበሩትን አማልክቶች ለእስራኤል ሰዎች በስልጣኗ፣ በባሏ ስልጣን ተጠቅማ ለማስተላለፍ። የሚገርማችሁ በእሷ ዘመን እስራኤል በአጠቃላይ እግዚአብሔር ከመረጣቸውና ከተሸሸጉት ነቢያት በስተቀር ሰው ሁሉ የበኣል አምልኮት ተሳታፊ ሆኖ ነበር። እቺ ሴት ባሏን የምትመራ፣ ለአመፅ የምታነሳሳ፣ የባሏን ደካማ ጎን ፈቃዷን ለማሟላት የምትጠቀም ሴት ነች። እችን ሴት ስለምትተዋት የምነቅፍብህ ነገር አለኝ። የሚገርማችሁ እቺ ሴት የእግዚአብሔር አገልጋዮችን በዝሙት ለመጣል የምታደባ፣ የምትኳኳል ሴት ነበረች። እግዚአብሔር ኢዩን በበቀል ሰዓት ቀብቶ በበቀል ሲያስነሳ ሁሉን ጨርሶ ወደ እሷ ሲመጣ በመስኮት ላይ አየችውና መኳኳል ጀመረች። ራሷን ማሳመር ጀመረች። የእግዚአብሔር ሰው ሲገባ በዝሙት ልትጥለው። ኤልዛቤል ክፉ መንፈስ፣ አደገኛ የሚያጠምድ መንፈስ ነው። በወንዶችም በሴቶችም ሕይወት ውስጥ ይሰራል። ይህንን የኤልዛቤልን መንፈስ፣ የኤልዛቤልን ትምህርት ዝም ስለምትለው የምነቅፍብህ ነገር አለኝ። ኤልዛቤል ላይ የሚሰራ የነበረው ያ በብሉይ ኪዳን የነበረው መንፈስ በአዲሲቷ ቤተ ክርስቲያን ውስጥም ቁጭ ብሎ ነበር። አገልጋዮች እያወቁት ዝም ብለዋል። እምነቅፍብህ ነገር አለኝ። ኤልዛቤል በቤቴ ውስጥ መኖር የለባት። መንፈሱ በቤቴ ውስጥ መንቀሳቀስ የለ፣ መወገድ አለበት አለ እግዚአብሔር። ንስሐ እንድትገባ ጊዜ ሰጥቷታል፣ ግን ንስሐ አልገባችም። እነሆ በአልጋ ላይ እጥላታለሁ። እግዚአብሔር በኤልዛቤል መንፈስና ትምህርት ላይ ጨካኝ ነው።
አሜን።
ስሙ የተባረከ ይሁን። ርኅራኄ አያውቅም። ተመለሽ ያልኳት እምቢ አለቻት። እሷን ብቻ አይደለም አለ፣ ከእርሷ ጋር የሚያመነዝሩትን ሁሉ ምን አደርጋቸዋለሁ? ገላቸዋለሁ። አልራራም አለ እግዚአብሔር። የምታደርጋቸውን ነገሮች፣ እንቅስቃሴዎች ሁሉ ተጠንቅቃ ነው የምታደርገው። ምን ለማድረግ? ሌሎችን ለማሰናከል፣ ሌሎችን ለማጥመድ፣ ሌሎችን ከጽድቅ መንገድ ለመመለስ፣ ሌሎችን ለአመፅ ለማነሳሳት የምታደርግ ሴት ነች። ይሄንን መንፈስ አትተወው ባሪያዬ፣ ይሄንን መንፈስ ስለምን ትተዋለህ? ይሄንን ትምህርት ከቤቴ ምን አድርገው? አስወግደው። አሜን። በጌታ በኢየሱስ ክርስቶስ የኤልዛቤል ትምህርት ከቅድስቲቱ ቤተ ክርስቲያን ይወገድ።
አሜን። አሜን።
አስመሳይ ነች። ማስመሰል ትችላለች። ነገሮችን ሁሉ ቀባብታ ማቅረብ ትችላለች። ሰዎችን ታንጄብል የሆነ ነገር አስመስላ ማሳየት ትችላለች። ከእግዚአብሔር ሐሳብና ፍቃድ መመለስ ትችላለች። ለምን ኤልዛቤልን ትምህርቷን እያየ ዝም ትላለህ? ባሪያዬ፣ የኤልዛቤልን ትምህርት ከቤቴ ምን አድርገው? አስወግደው። እምቢ ካልክ ግን አለ እግዚአብሔር፣ እኔ ራሴ እመጣለሁ አለ። የቤቱ ባለቤት ስለ ቤቱ ይገደዋል።
አሜን።
አንተ ዝም ብትል እኔ ዝም አልላትም አለ።
አንተ ባትነካት እኔ ዝም አልላትም። አንተ ዝም ብትል እኔ ዝም አልልም አለ። ከዝሙቷ ንስሐ እንድትገባ አልወደደችም። ንስሐ እንድትገባ ጊዜ ሰጠዋት። ከዝሙቷ ንስሐ እንድትገባ አልወደደችም። እነሆ አንተ ዝም ብትል እኔ በአልጋ ላይ ጥላታለሁ። ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንሁ ያውቃሉ። ለእያንዳንዳችሁ እንደ ስራችሁ አደርጋችኋለሁ፣ እሰጣችኋለሁ። ኤልዛቤልን ዝም አትበሏት። ኤልዛቤልን አይታችሁ እንደ it's okay ብላችሁ አትለፏት። ለምን? እሷ የምታስት ነች፣ ብዙዎችን ወደ ጥፋት የምትወስድ ነች። ስለዚህ አስወግዷት። አሜን። የኤልዛቤል ትምህርት ከቅድስቲቱ ቤተ ክርስቲያን ይወገድ፣ ይቀበር፣ ይቃጠል። አስመስለው መኖር የምትችል ነች። It's okay፣ ኮፒ ታደርጋለች፣ ታስመሳስለዋለች። በቃ አንድ አይነት እኮ ነው ትላለች። እናንተም በኣልን ብታመልኩ፣ እናንተም እግዚአብሔርን ብታመልኩ አንድ አይነት ነው። እዚህ ጋር ያለውን የእግዚአብሔርን እውነተኛውን ሐሳብ እያጠፋች ፕሪቴንድ የሆነው የሚመስለው ነገር ውስጥ ሰዎችን ታስገባለች። እግዚአብሔር የሚጸየፈውን ነገር ሰዎች እንዲያደርጉ ታደርጋለች። ስለዚህ የኤልዛቤል ትምህርት ከእግዚአብሔር ቤት መወገድ አለበት።
አሜን።
ኤልዛቤል ከስራዋ ንስሐ ካልገባች መፈጥፈጥ አለባት።
አሜን።
ኢዩ ሲገባ ተኳኩላ ጠበቀችው። ጌታውን የገደለ ዘምሪ ነው ምናምን ብላ ስትለው ከኔ ጋር የሆነ ማን ነው አለ። እኔ ነኝ አለ። ሁለት ሰው ይችን ሴት አለ አንሱና በመስኮት ፈጥፍጧት አለ። እግዚአብሔር የተባረከ ይሁን። ተጠጉና እንደ እሷ በቃ ድምጿን እያቅለሰለሰች ስትል ብድግ አደረጉና በመስኮት ምን አደረጓት? የነበረችበት ከፍታ ላይ ስለነበረ መሬት ላይ ሄዳ ተፈጠፈጠች። እግዚአብሔር የተባረከ ይሁን። ከዛ በኋላ ውሾች መጡና ደሟን ምን አደረጉት? ላሷት። እቺ ኤልዛቤል ነች ይል ሰው ማንም ሰው አይችልም። እግዚአብሔር በባሪያው በኩል እንደተናገረ በኤልዛቤል ላይ አደረገባት። ዛሬም በዚህ ዘመን በክርስቶስ አካል በቤተ ክርስቲያን ውስጥ ራሷን ደብቃ ያለች ኤልዛቤል ከነትምህርቷ በጌታ በኢየሱስ ስም መነቀል አለባት። አስመስላ መኖር የለባትም፣ መወገድ አለባት። ኤልዛቤልን ከነትምህርቷ ምን አድርጓት? አስወግዷት። አሜን ትወገድ በሉ።
አሜን ትወገድ።
አሜን ትነቀል በሉ።
አሜን ትነቀል።
ሃሌሉያ። እናንተ እምቢ ብትሉ አለ እግዚአብሔር፣ እኔ ራሴ እመጣለሁ አለ። ለምን? የቤቴ ጉዳይ ግድ ይለኛል።
አሜን።
ሃሌሉያ።
አሜን።
ኤልዛቤል የቱንም ያህል አስተዋጽኦ ለቤተ ክርስቲያን ብታደርግ አትጠቅምም። ትምህርቷም መንፈሷም ክፉ ነው። እግዚአብሔር ኤልዛቤልን አስወግዷት ይላል። 13ኛ በሉና ደግሞ የምንመለከተው፣ ወንዴ ይህችን ታጠፋለህ። ኦኬ፣ ጠፋች፣ ጠፋች። Thank you። ጌታ ይባርክ። ጠፋች። 13ኛ በሉና ደግሞ የበለዓምን ትምህርት አስወግዱት ይላል እግዚአብሔር። የበለዓምን ትምህርት አስወግዱት። ኤልዛቤልን እንዳትተዋት አለ እግዚአብሔር። አሁን ደግሞ የበለዓምን ትምህርት፣ በለዓም ትምህርቱን አስወግዱ ይለናል እግዚአብሔር። ደግሞ የዮሐንስ ራእይ ምዕራፍ 2 ቁጥር 14 ላይ አውጡና የእግዚአብሔርን ቃል እንመልከት። Revelation chapter 2 verse 14። ሃሌሉያ። ራእይ ምዕራፍ 2 ቁጥር 14 የእግዚአብሔር ቃል እንዲህ ይላል፣ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። የሚነቀፍ ነገር አለ በአንተም ቤተ ክርስቲያን ውስጥ። እግዚአብሔር ኃላፊነት ሰጥቶ በተቀመጥክበት ህብረት ውስጥ የሚነቀፍ ነገር አለ። ይህም ምንድን ነው? ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር አሉ። ይህ የበለዓም ትምህርት መወገድ ሲገባው፣ የበለዓም ትምህርት መነቀል ሲገባው፣ በህብረቱ ውስጥ ይህንን ትምህርት የሚጠብቁ የሚያደርጉ ሰዎች አሉ። ይሄንን ትምህርት ዝም በማለትህ የምነቅፍብህ ነገር አለኝ ነው የሚለው እግዚአብሔር። በለዓም ማን ነው ብለን ስንል፣ ባላቅ የምድያም ሴቶችን ተጠቅሞ እንዴት አድርጎ እስራኤላውያን ማሳት እንደሚችል የመከረ ሰው ነው። የሚገርማችሁ እስራኤላውያን በእግዚአብሔር ኃይል ከፊታቸው ያሉትን ጠላቶቻቸውን ሁሉ እያስወገዱ፣ እየገለበጡ፣ ድንበራቸውን እየወረሱ መጡና ከሞዓብ ምድር ፊት ለፊት ተሰለፉ። ከዛ በኋላ ባላቅ አየና ደነገጠ። ከዛ በኋላ ምን ላድርግ አለ። አንድ የታወቀ የረገመው እርጉም የባረከው ብሩክ የሚሆንለት አንድ ነቢይ አለ፣ በለዓም የሚባል። ይሄንን ሰው ላስጠራው አለ። ከዛ በኋላ አስጠራው። ዘኍልቍ ምዕራፍ 23 ጀምሮ ታሪኩን ታገኛላችሁ። አስጠራውና መጣ። መጀመሪያ ላይ አልመጣም፣ መጀመሪያ እግዚአብሔር ልጠይቅ፣ እግዚአብሔር ሲጠይቅ እንዳትሄድ፣ እንዳትሄድ፣ እኔ ይህንን ህዝብ መርጬዋለሁ፣ ይህንን ህዝብ ላወርሰው አውጥቼዋለሁና ይህንን ህዝብ መርገም አትችልም አለ። አይ እግዚአብሔር አትሄድ ብሎኛል፣ አልሄድም አለ። ከዛ በኋላ ለባላቅ ሄደው ሲነግሩት ባላቅ እንዲህ አለ፣ ብዙ ሽማግሌዎችን ደግሞ ደግሞ ላከና በጣም አከብርሃለሁ፣ ብዙ ብር እሰጥሃለሁ፣ በቃ ናና እርገምልኝ አለ። ቆይ እስቲ ብሎ እግዚአብሔር ጋር ገብቶ ጠየቀ። እግዚአብሔር አሁንም አትሄድም አለ። በኋላ የበለዓም ልብ በገንዘቡና በክብሩ መጠን ስለተወሰደ እግዚአብሔር እንዲህ አለ፣ መሄድ ትሄዳለህ አለው፣ ግን እኔ የምልህን ብቻ ታደርጋለህ። እኔ የምልህን ብቻ ታደርጋለህ። ከዛ ባላቅ ተነሳ፣ አህያይቱ ተናገረችው፣ የአህያይቱንም ድምፅ አልሰማም። በበለዓምን እብድነት እግዚአብሔር ሊመልስ ሞከረ፣ ሄደ። በቃ በለዓም ገባ። ከዛ በኋላ ወጥቶ ህዝቡን ሲመለከተው ህዝቡ የእግዚአብሔር ክብር አብሮት ስላለ ህዝቡ ያምራል። እግዚአብሔር ከእርሱ ጋር ያለ ህዝብ ያምራል።
አሜን።
አሜን፣ አሜን። ያምራል እንዴ አለ። ከዛ በኋላ ቆይ፣ ቆይ፣ ቆይ አለ ባላቅ፣ እዚህ አለ፣ ይሄንን ህዝብ ቆይ አትርገመው፣ አትባርከውም አለ። እሺ ሌላ መሰዊያ ስራልኝ አለ። ሌላ መሰዊያ ስራ። እዚህ ጋር መጥቶ ህዝቡን ሲመለከት ህዝቡ ያምራል። አሁንም ይባርከው ጀመር ህዝቡ። ይባርክ። ኧረ በቃ እግዚአብሔር ሐሰትን ይናገር ዘንድ ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እኔ ለመባረክ ትእዛዝ ተቀብያለሁ፣ ይሄንን ህዝብ እረግም ዘንድ አልችልም። እግዚአብሔር ባርኳል፣ እመልሰው ዘንድ አልችልም። እንዴ አለ በቃ ባላቅ፣ ይሄን ሁሉ ገንዘብ እሰጥሃለሁ ብዬ ኧረ እርገምልኝ አልቻልኩም። እንዳውም መጨረሻ ምን አለ? የዚህን ህዝብ ሞት የኔ ሞት ያርግልኝ። እግዚአብሔር የተባረከ ይሁን።
አሜን።
በቃ አትርገማቸው፣ አትባርካቸው፣ ተወዋል።